ምርመራው በአፋርና አማራ ክልሎች በአሸባሪ ህወሓት ተይዘው በነበሩና ከሽብር ቡድኑ ነጻ በወጡ አካባቢዎች የአቃቤ ሕግና የፖሊስ የምርመራ ቡድን ባደረገው የወንጀል ድርጊት ብቻ የተመለከተ ነው። መስከረም 5 ቀን 2014 ዓ.ም ጀምሮ በሶስት የምርመራ ቡድን ተሰማርቶ በደቡብ ጎንደር ከ790 በላይ፣ በሰሜን ጎንደር ዞን 85 እና በአፋር ክልል ከ148 ምስክሮች ቃል ስለመቀበሉ ተገልጿል። በሽብር ቡድኑ በሁለቱ ክልሎች በተፈጸመው ወንጀል 483 ሞት፣ 165 የአካል ጉዳትና 109 ያስገድዶ መድፈር ኢሰብአዊ ድርጊቶች የተፈጸሙ ሲሆን፣ ንብረትን በተመለከተ በመቶ ሚሊዮኖች የሚገመት ንብረት ውድመትና ከፍተኛ ቁጥር ላለው ሰላማዊ ዜጋ ከቤት ንብረቱ መፈናቀል ምክንያት ሆኗል ብሏል። በምርመራ ውጤቱም በአማራ ክልል ሰሜን ጎንደር ዞን የ96 ሰዎች ሞት፣ 53 የአካል ጉዳት፣ 29 አስገድዶ መድፈር፣ 11 ኢሰብአዊ አያያዝ፣ 6 ታፍነው የት እንደደረሱ የማይታወቁ እንዲሁም በደቡብ ጎንደር ዞን 129 ሰዎች ሞት፣ የ54 ሰዎች የአካል ጉዳትና በንፋስ መውጫ ከተማ ብቻ የ73 ሴቶች ያስገድዶ መድፈር ወንጀል ተፈጽሟል። በአፋር ክልል ጋሊኮማ የ240 ሰዎች ሞት፣ 42 ሰዎች የአካል ጉዳት የደረሰባቸው ሲሆን በሌሎች ወረዳዎች ደግሞ የ17 ሰዎች ሞት እና ለ17 ሰዎች የአካል ጉዳት እንዲሁም ሰባት ሴቶች ያስገድዶ መድፈር ወንጀሎች ተፈጽመዋል።
ጥቃት የደረሰባቸው ሰዎች በፍጹም በግጭቱ ውስጥ ያልተሳተፉ፣ ቤታቸውን ዘግቶ ተቀምጦ የነበሩ፣ ከፊሎቹ በጦርነቱን ፈርቶ ሲሸሹ የነበሩ፣ ከፊሎቹ ፋኖውን አምጣ፣ አማራውን አምጣ፣ ወደ ጦር ሜዳውን አምጣ በማለት ጭምር የተገደሉና አንዳንዶቹ የዘረፉትን ዕቃ ጫኑ ተብሎ ሲጠየቁ አንጭንም በማለታቸው፣ የጉልበት አገልግሎት አንሰጥም በማለታቸው እርምጃ የተወሰደባቸው ስለመሆኑ በሰበሰብናቸው ምስክሮች አረጋግጠናል። ምናልባት የደረሱት የሰብአዊ መብት ጥሰቶች በጣም ዘግናኞች ናቸው።
በአስገድዶ መድፈር ወንጀል አንድን ሴት ለ15 መደፈሯን፣ እናትና ልጅን በአንድ ላይ መድፈር፣ ልጆችን በእናታቸው ፊት መድፈር፣ አንዲት የ7 ወር ነፍሰ ጡርን ሴት ለሶስት አስገድዶ መድፈርና ሌሎች አሰቃቂና አስነዋሪ ጥቃቶች መፈጸማቸው ተረጋግጧል። ማህበረሰቡ ሃይማኖታዊና ባህላዊ እሴቶች የሆኑትን የካህናት ሚስቶችንና ቆራቢ መነኮሳትን ለይቶ አስገድዶ መድፈር ወንጀሎችን በአሸባሪው ተፈጽሟል። የመደፈር ወንጀል የደረሰባቸው ሴቶች የአባላዘር በሽታን ጨምሮ ለአእምሮና ተያያዥ ጤና መታወክ መጋለጣቸውም ነው የተረጋገጠው።
ወንጀልም ምርጫ አለው እንዴ ብለን እስክንናገር ድረስ፣ አስገድዶ መድፈርም አይነት አለው እንዴ ተብሎ እስኪነገር ድረስ በአስነዋሪ ሁኔታ እህቶቻችንን፣ በጣም ተራ ቃል ሊሆን ይችላል፣ ግን መጫወቻ የተደረገበት እና በፍጹም ኢትዮጵያዊ ስነ ምግባርን፣ እምነት ያለው ማህበረሰብን የማይወክል ጥላቻ፣ ቅድም እንዳልኩት አንድን የተወሰነ ማህበረሰብ ስነ ልቦናውን መጉዳት፣ መስለብ በሚመስል ሁኔታ ወንጀል የተፈጸመበት ሁኔታ ነው የነበረው።
የተለየ ጨካኝነትንና ነውረኝነትን የሚያሳዩ የግድያና ተያያዥ የወንጀል ድርጊቶች ከ30 ቀን ጨቅላ ሕፃን እስከ 70 ዓመት ሽማግሌ በግፍ መገደላቸውን፣ የአንድ ቤተሰብ አባላት በጅምላ መግደል፣ የሃይማኖት አገልጋዮችን መግደል ወንጀሎች ተፈጽሟል። በዳባት ወረዳ ጭና ቀበሌ ሟች ጥላሁን ንጉሴ የተባሉ የ68 ዓመት አዛውንትን ጭንቅላቱን በጥይት በመምታት ገድለው ለ5 ቀናት በቤት ውስጥ ሳይቀበር ሚስቱን ከአስክሬኑ ጋር በዛው ቤት በማቆየት ለገዳዮቹ ምግብ እንድታዘጋጅ የማስገደድ ድርጊትም ተፈጽሟል። አባትን ከህፃን ልጁ ፊት አንገቱን በማረድ ሶስት ልጆቹን እግሩንና እጁን እንዲይዙ በማድረግ ከአንገቱ እስከ ሆዱ በልጆቹ ፊት በሳንጃ አካሉን መሰንጠቅ፣ የማህበረሰቡ መኖሪያ ቤቶችን የሞት ሽብር ቡድኑ አባላትን ለመቀበሪያነትና ለመጸዳጃ ቤት፣ ለምግብ ማብሰያነት መጠቀም አስነዋሪ ድርጊቶች ተፈጽመዋል። በአፋር ክልል የ6 ወር ህፃን የእናቱን ጡት እንደያዘ በከባድ መሳሪያ ከነ እናቱ ተመቶ መገደሉን፣ የስደተኛ ጣቢያ ላይ የተጠለሉ ሰዎች በተኙበት በተኩስ በጅምላ የመገደል ወንጀል ፈጽመዋል።
ጨቅላው ህፃን የእናቱን አስከሬን ሲጠባ የተገኘበት፣ ጋይንት ንፋስ መውጫ ላይ ልጇን አዝላ ስትሸሽ የነበረች እናት ጀርባ ላይ የነበረ ህፃን ተመቶ በከባድ መሳሪያ ፍንጣሪ የሞተበት፣ ከጨቅላ 30 ቀን እድሜ ጀምሮ እስከ አዛውንቶች በዚህ ሰለባ የሆኑበት የወንጀል ድርጊት ነው የነበረው። አንዳንድ ግድያዎች ፍጥኝ ወደኋላ ታስሮ ከእንጨት ጋር ታስሮ የተረሸኑበት ግድያዎች የነበሩ መሆኑን በምርመራ ሂደቱ ለማረጋገጥ ተችሏል። በአጠቃላይ አላቅም ለ17 ዓመት አካባቢ በፍትህ ስራ ላይ እየሰራው ነው። በዓለም አቀፍም በሀገሬም ውስጥ በዚህ ደረጃ የሚጠቀሱ አስነዋሪ ወንጀሎች ምናልባት ማጋነን እንዳይሆንብኝ እንጂ እኔ በፍጹም አላስታውስም። ያነበብኩትም ያየሁትም በፍጹም።
በንብረት ላይ የተፈጸሙ ወንጀሎችም በመንግስት የጤና ተቋማትን በመዝረፍና በማውደም፣ በአስገድዶ መድፈርና የአካል ጉዳት የደረሰባቸውን ተጎጂዎች የሕክምና አገልግሎት እንዳያገኙ አድርጓል። አሸባሪ ቡድን በወረራቸው አካባቢዎች እንስሳትን መግደል፣ ያልደረሱ አትክልትና ጥራጥሬን አጭዶ መውሰድና ያልቻለውን ማውደም፣ በአጠቃላይ የገበሬውን ሕልውና መሰረት በሆኑት ሁሉ የማጥፋት ስራ ሰርቷል ብለዋል።
እንበቀላችኋለን የሚል ቃል እየተጠቀመ ነው እያንዳንዱ አስገድዶ ደፋሪ የሚደፍረው። ተራ ይዞ ሰልፍ ይዞ አንተ ግባ አንተ ውጣ እያለ አስገድዶ የሚደፍረው ሰው ሁል ጊዜ ወጣ ያለ ባህሪ ያለው ወንጀል የሚፈጽም ሰው ስላለ አይደለም። እንደዛ አይደለም። ታቅዶበት ታስቦበት የተፈጸመ ወንጀል ነው የነበረው። ጥሬ ድንች አውጥቶ የቻለውን በልቶ የቻለውን አጥፍቶ የሚሄደው፣ አትክልት እጽዋት የሚባል ነፍስ ያለውን ነገር በከባድ መሳሪያ እየደፈጠጠ በከባድ ተሽከርካሪዎች እየዳመጠ ይሄድ የነበረው የወረረውን አካባቢ ማህበረሰብ ለዘላቂ ጊዜ ረዘም ላለ ጊዜ አደህይቶ አንገቱን ቀና እንዳያደርግ በማሰብ ነው።
ዓለም አቀፍ የተራድኦ ድርጅቶች ተሽከርካሪዎችና ምግቦችን ለጦርነት ዓላማ ማዋል፣ ንብረቶቻቸውን መዝረፍ፣ አብያተ ክርስቲያናትንና መስጊዶችን ለወታደራዊ ዓላማ ማቃጠልና ማውደም፣ ለቁርባን የተዘጋጀ እህልን መዝረፍ አስነዋሪ ወንጀሎችን ተፈጽመዋል።